ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሀብትን ሳይሆን ሰዎችን መንከባከብ እንደሚገባ አሳሰቡ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በስፔን ውስጥ ከተቋቋመ 75ኛ ዓመቱን ያስቆጠረው ካቶሊካዊ በጎ አድራጊ ድርጅት ተወካዮችን ነሐሴ 30 2014 ዓ.ም በቫቲካን የተቀበሏቸው ሲሆን፣ በጎ አድራጊ ድርጅቱ በሀገሪቱ ላበረከታቸው ፍሬያማ አገልግሎት ምስጋናቸውን አቅርበዋል። ቅዱስነታቸው በጎ አድራጎት ስራ ሶስት ፈተናዎች መኖራቸውን ገልጸው የመጀመሪያው ሂደቶች ከእምቅ ችሎታ ጋር ማቀናጀት እንደሆነ ተናግረዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የድርጅቱ አባላት ስራቸውን የሚያከናውኑት የተጠሩት መንገድ በመሆኑ እንጂ የስራ ግዴታ እንዳልሆነባቸው የገለጹ ሲሆን፣ ሁለተኛው የበጎ አድራጎት ስራ የተነሱለትን ዓላማ እውን ማድረግ እንደሆነ አክለው ገልጸዋል። ቅዱስነታቸው በመልእክታቸው የቸርነት አገልግሎት ብቻ ማበርከት ሳይሆን ራስንም መስጠት እንደሚያስፈልግ ተናግረው፣ ሶስተኛው የበጎ አድራጎት ስራ የፍትህ፣ የፍቅርና የሰላም መንግስት እርሾ መሆን እንደሚያስፈልግ ገልጸዋል። የቸርነት አገልግሎት ብቻ ማበርከት ሳይሆን ራስንም መስጠት ያስፈልጋል ያሉት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ላለፉት አስርት ዓመታት አገልግሎቱን ሲያበረክት ለቆየው የስፔን ካቶሊካዊ በጎ አድራጊ ድርጅት ወይም ካሪታስ ስፓኞላ ምስጋናቸውን አቅርበው፣ ቅዱስነታቸው ለበጎ አድራጊ ድርጅት አባላት ባሰሙት ንግግር አገልግሎታቸው በሰዎች ሕይወት ላይ ለውጥን ማምጣትና እድገታቸውን ማበረታታት እንጂ እርዳታ ማከፋፈልና የድርጅቱን ሀብት በስርዓት ማስተዳደር አለመሆኑን አስረድተዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።